በቀጣይ ደግሞ ሳራ ጎይቶም እንግዳችን ናት። እናትና ወንድሟን ለመፈለግ ነው እዚህ ስቱዲዮ የተገኘችው። ሳራ እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
በዓል አሪፍ አለፈ?
እግዚአብሔር ይመስገን ቆንጆ ነው።
ያው እንግዲህ እናትሽን እንዲሁም ወንድምሽን አይደለ?
አዎ ሁለቱም። አዎ
እስኪ አጫውትሽን፣ መቼ የጠፋፋችሁት?
እኔ የተወለድኩት ጎጃም ነው። ታላቅ እህቴም የተወለደችው ደግሞ ጅማ፣ ትልቁ ወንድሜ የተወለደ ግን ኤርትራ ነው። ኤርትራ ነው። ከዛ ነው የመጣ ነው። እኔ ጎንደር ጎጃም እንደተወለድኩ በ2 ዓመቴ ከአባቴ ጋር ተለያይተው ሲለያዩ እኔንና እህቴን ይዞ አዲስ አበባ መጣ ማለት ነው father። ከዛ በኋላ የ12 ዓመት ምናምን ሲሆን ወደ ኤርትራ በኢትዮ ኤርትራ ምክንያት ተባረን ወደዛ ሄድን። ከዛ በኋላ ነው ለነሱ ለመፈለግ ከ24 ዓመት በኋላ አሁን የመጣሁት ማለት ነው።
አሃ እዚሁ አዲስ አበባ ጥላ እነሱ አዲስ አበባ ነበሩ፣ እናንተ ወደዛ ስትሄዱ?
እዛ ጎጃም እናትና ወንድሜ ጎጃም ነው የነበሩት።
እሺ።
እህቴ እንዳትጫወተችኝ እናቴ አግብታለች መሰለኝ። አግብታ ሌላ ወልዳለች። አበባ የምትባል እህት እንዳለች ነግራኝ ነበር። ወንድሜም ከመሄዳችን በፊት በኢትዮ ኤርትራ ምክንያት ከ3 ዓመት በፊት መጥቶ ነበር እና አንድ እጁ እንትን ናት ስንክልና አለው ይሄ እጁ ማለት ነው። ትልቅ ወንድሜ ነው። አሁን የ40 ምናምን ዓመት ይሆነዋል። እኔ ግን ከእናቴ ጋር የ2 ዓመት እያለሁ እናቴን አላውቃትም። ጥቁር ናት፣ ቀይ ናት፣ ምንም ማስረጃ ራሱ የለኝም።
ስማቸውስ ምናምን የምታውቂው ነገር ይኖር ይሆን? የአባትሽንም ስም ንገሪኝ።
እናቴን አዎ፣ የአባቴ ስም ጎይቶም በራክ ይባላል።
እሺ።
የእናቴ ደግሞ ትበርህ ኃይለ ፀሐይ ትባላለች።
ማን?
ትበርህ ኃይለ ፀሐይ።
ትበርህ ኃይሌ ፀሐዬ።
አዎ፣ የወንድሜ ስም ደግሞ ሳምሶን ጎይቶም፣ ረዥም ነው፣ ጠይም፣ በጣም ረዥም ነው።
እሺ።
ይሄ እጁ ስንክልና አለው ማለት ነው። እነሱን ለመፈለግ ነው አሁን እዚህ የመጣሁት።
በጣም ጥሩ መልካም። ሌላ እንግዲህ ይህንን ነገር ለመፈለግ እንዲረዳን ምናልባት ቦታዎች የነበሩባቸው የኖሩባቸው ቦታዎችን ጠቅሰሻቸዋል። ከዛ ጋር በተያያዘ ስለ ቤተሰብ ብትነግሪን፣ የአባትሽ ቤተሰቦች፣ የእናትሽ ቤተሰቦች ከምትሰሚው።
የእናቴ ቤተሰቦች በሙሉ ኤርትራ ነው ያሉት፣ እህቶቿም ወንድሞቿም ማለት ነው። እሷ ብቻ ነው እዚያ ያለችው። የፋዘርም እዛ ነው ያሉት እና በቃ በኢትዮ ኤርትራ ምክንያት እንደሄደ እሱ እዛ ሞተ ማለት ነው። ከአንድ አመት በኋላ 2000 ዓመተ ምህረት በፈረንጅ ማለት ነው አባቴ ሞተ። የሆነ ነገር ልንጠይቀው አልቻልንም። ህፃን ስለ እኔ 12 ዓመት ነበር ከዚህ ሲሄድ
አሃ አባትሽ አርፈዋል።
አዲስ አበባ ኤርትራ እንደሄድን አርፈዋል። ከአንድ አመት በኋላ ማለት ነው። እኔ ከእሱ ጋር ነው የሄድኩት። ከዚህ ሲሄድ ይዞ ነው የሄደው ወደ ኤርትራ። የሆነ ነገር ልጠይቀው አልቻልኩም። ህፃን ስለነበርኩ የሆነ ነገር ሊይዝ አልቻልኩም ማለት ነው። ፎቶም የሷም የለኝም። ከእሷ ከተለያዩ ግን የ2 ዓመት እያሉ ነው የተለያዩት ከእሷ ማለት ነው።
አሃ እናትሽና አባትሽ ሲለያዩ ነው ከጎጃም ወደ አዲስ አበባ የመጣችሁት?
ሁለታችን እኔና እህቴን ይዞ ወደዚህ መጣ እሱ።
ወደ አዲስ አበባ።
ትልቁ ወንድሜ ኤርትራ የተወለደ ደግሞ ከእሷ ጋር ቀረ ማለት ነው፣ እዛ ጎጃም ውስጥ ማለት ነው።
ስለዚህ ፎቶግራፍ ምንም ምንም ነገር የለሽም።
ምንም የለኝም። የአባቴ ብቻ ነው፣ የእሷ ምንም የለኝም። ማስረጃ ያው ሰው በሚለኝ ነው እንደዚህ መልኳ እንደዚህ ነው ምናምን በሚለኝ እንጂ የሆነ ነገር የለኝም። የእሷ ምንም ነገር የለኝም።
ምን አይነት መልክ ይሉሻል? ያው እንግዲህ
መልኳ ይሉኛል፣ ጠይም ናት፣ ረዥም ናት ይሉኛል።
ቁመት እንግዲህ በእናትሽ ነው የወጣሽው ማለት ነው።
አዎ ቁመት በእናቴም በአባቴም
አሃ
አባትሽም ረጅም ናቸው።
አዎ ረዥም ነው።
መልካም። ሌላ ምናልባት እንግዲህ ለእናትሽም ለወንድምሽም የምትነግሪያቸው መልእክት ካለ ፊት ለፊት ንገሪያቸው።
እኔ እናቴን ለማግኘት ነው የምፈልገው። ለምን በተለይ አሁን እኔ እናት ስለሆንኩ የአምስት ልጆች እናት ነኝ እኔ።
አቦታይ
አዎ አምስት።
አምስት ልጆች።
አዎ ትልቋ ልጅ 18 አድርጋለች። አሁን በኤርትራ ምን የሚባለው ማሰልጠኛ ሄዳለች። እና ያው እናት ስትሆን ነው የምታውቀው የእናትን ፍቅር እዛ ላይ ስትሆን ታውቀዋለና እናቴን ለማግኘት በጣም ነው የምጓጓው ማለት ነው።
አይዞሽ አይዞሽ
በተለይ የእናቴ ልጆች አሉ። አበባ የምትባል እንደተወለደች እሰማለሁ። በቃ እሷ ለማግኘት በጣም ነው የምጓጓው እኔ እናቴ ማለት ነው።
አይዞሽ።
ካለች ከሌለችም ያው ልጆች ሊኖሩ ይችላል። ወንድሜ ለማግኘትም ወንድሜ ያቀኛል እስከ 12 ዓመት የ7 ዓመት እያለሁ እሱ በደንብ ያቀኛል። እኔ ትንሽ ስለነበርኩ እዚህ ሀገር ማለት ነው። ያው እንግዲህ እናት ባገኝሽ የበለጠ ደስ ይለኛል። እሷም ከሌለች ወይ ልጆቿን ወይ ወንድም እህቶቼ ማለት ነው።
ግምትሽ ግን ምንድን ነው? የት ሊኖሩ ይችላሉ ብለሽ የምትገምቺው ነገር አለ?
እኔ ያው ብዙ ነው የምታስበው ይኖራሉ ትላለህ። የአባቴን እድል አጋጣሚ
አይዞሽ።
ያው እግዚአብሔር ያውቃል።
እንግዲህ እኔ የእንትን ይለኝ ነበር ይሄን ነገር ሳይ እናንተን ከኤርትራ እስከምመጣ ብዙ ስላልቻልኩ ነው እንጂ ወዲያው እንደተከፈተ ልመጣ ፈልግ ነበር፣ ግን አልቻልኩም። ይሄን ነገር ሳይ የሚሰማ ስሜት አለ። አዎ ሁሌንም በቃ ለምን አልሄድኩም ለምን እላለሁ። አሁን ግን በቃ እዚህ ስለመጣሁ ከተገኘች በጣም እኔ ባገኛት ደስ ይለኛል። ማናገራት ነገር አለ ብዙ ነገር። ያው እናት በጣም እኔ እንጃ እንደ እናት ታውቂዋለሽ አንቺ። እግዚአብሔር ከረዳኝ አገኛት ሆናለሁ እላለሁ።
አምላክ ይርዳሽ።
እግዚአብሔር ይርዳሽ። ስሜቱ ከባድ ነው በጣም። እግዚአብሔር ይርዳሽ።
አዎ ከባድ ነው።
ውስጥሽ ግን ምን ይነግርሻል?
እኔ ሳምንት ሙሉ ይሄ አይን ስርገበርገብ ነው እዚህ ሀገር የቆየው ከመጣ በኋላ ማለት ምናልባት የሆነ ነገር አገኝ እሆናለሁ እላለሁ። እስካሁን በቃ ይሄ አይኔ አዎ ይርገበገባል።
ልታይ ነው በቃ።
እኔ እንጃ እንደ እግዚአብሔር ፍቃድ ነው።
እንደ እግዚአብሔር ፍቃድ።
አዎ ከሁሉም አንዳቸውን አገኝ እሆናለሁ።
አይዞሽ፣ እግዚአብሔር አለ።
መልካም እድል ይግጠምሽ። መልካም እንግዲህ እናትና ወንድሟን ነው የምትፈልገው። በጣም ቀላል ስሜት አይደለም። ስለዚህ ታች በተመለከተው ስልክ ቁጥር እናቷንም ወይም ወንድሟን ወይ ደግሞ ዘመድ አዝማዶችን በሙሉ የምታገኙ ካላችሁ ታች በተመለከተው ስልክ ቁጥር አድርሱን። መልካም እድል እንመኝልሻለን። አምላክ ይርዳሽ።
እሺ።
ወደ ቀጣይ ታሪክ እናልፋለን። አብራችሁ ቆዩ።